በመጀመሪያ ቤተ ክርስቲያን ትሳሳታለች።
እሺ።
ማርያም ጥንተ አብሶ አለባት። ክርስቶስ በስጋ ፍጡር ማለት ይቻላል። እየዳንን ነው እንድናለን የሚል መጽሐፍ ቅዱስ ላይም የለም፣ አባቶችም አልተ
ክርስቶስን ያመኑ በሙሉ ካህናት ናቸው።
ካህናትም ናቸው። አጋንንትን ማስወጣት ይችላል።
ኦርቶዶክሳውያንም ቢሆኑ።
ማንም ይሁን።
አንድ ሰው መጥቶ እንዲሁም እንዲያናግረው አደረግን። ፓስተር፣ እኔ እርስዎን አደራ የምልዎት ምንድነው፣ ብዙ ሰው እርሶ ቤት ይገባል። እንግዲህ ከሚገቡት ይህን ሰሞን ውስጥ አንደኛው እንግዲህ መልኬ ወንድማችን ነው። መልኬ ለእኛ ኦርቶዶክሳዊ አንደበትም ኦርቶዶክሳዊ ትምህርትም የለውም። ማህተብ ሊያስር ይችላል፣ ማርያምን ሊል ይችላል፣ ብቻ ኦርቶዶክሳዊ መገለጫዎችን ሊያደርግ ይችላል። ግን እንደ አንድ ኦርቶዶክሳዊነት የእምነት መግለጫ አለን እኛ። ልክ እርሱ ያሉበት ቤተ እምነት የእምነት መግለጫ እንዳለው መመሪያው እንደሆነ እኛም የእምነት መግለጫ አለን።
ለምሳሌ ፈለገ ጳውሎስ የሚለው ወይም መልኬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍ የቴሌቪዥን ስርጭት ላይ ሁሉ ቀርቦ ምልክት እንደሰጠ፣ ምንትን ምስክርነት እንደሰጠ አይቻለሁ። በየቤተ ክርስቲያኖቹ ሄዶ ጥምቀትን ሳካሄድ በዛች ቤተ ክርስቲያን ውስጥ አይቻለሁ። ከማየት በላይ እንግዲህ ምንም የሚታመን ነገር የለም። ወገዝበት አገልጋይ ካህን የሚወገዝበት መስፈርቶቹ እነዚህ ናቸው እንጂ ቲክቶክ ላይ ያሉ ሰዎች መጥተው እኔን ስላወገዙኝ ተወግዣለሁ ማለት አይደለም። ቤተ ክርስቲያኗ ወይም በእኔ አጥቢያ እኔ ባለሁበት ደብር የተወገዝኩበት ወይም የተሰጠ ወረቀት ስለሌለ ውሸት ነው በሚል ይዞ መጣ።
የማዳን ስራ የምትቀበለው በጸጋ ነው አይደለ?
አራተኛ ሰው መጣ።
እንደ አንተ የሺ ሰው ግምት እኮ ነው። ምን ችግር አለው?
እውነት ነው። ትከሻዬም ጭንቅላቴም ሰፊ ነው፣ እግዚአብሔር ይመስገን።
ያ ስለዚህ የአንድ የክርስቶስ የሰራውን ስራ ለመቀበል የምትቀበለው በጸጋ ነው አይደለ?
ኔትወርክህ አይሰማም።
አረ ይሰማል ሶፊ።
አይ፣ እኔ ጋ እየተሰማኸኝ አይደለም።
አሁን ይሰማል ስል ተሰማ፣ ስጠይቅህ አይሰማም።
እኮ ስጠይቀኝ ነው እኮ የማይሰማኝ።
እሺ። አይ ምንድነው ሀሳቤ ነበር። ይመቾት እርሶ።
እዮብ ደግሞ እናንተ እርሶ ስንት ጊዜ ኖረን እርሶ የምነካወት። ዲያቆን መዝሙረ ስላየሁት ደስ ብሎኛል። ናፍቀውኝ ነበር የጠፉ።
ልናገር።
እሺ።
የጸጋ መቀበያ ማለት ጸጋውን ጌታ ኢየሱስ ክርስቶስ አንዴ በመስቀል ላይ ባደረገው ስራ እንድናለን ብለን ስንል አንዴ የሰራው ለዘላለም ነው። ዳግም መሞት ሳያስፈልገው አንዴ በሞተ ያድነናል እያልን ነው። ይህንን እናምናለን እኛ። ነገር ግን ኢየሱስ ክርስቶስ የዛሬ 2000 ምናምን ዓመት የሰራውን ስራ እኛ ስንቀበል እንዴት ነው የምንቀበለው ላይ ልዩነት አለ። አሁን ይሄ አንዱ ልዩነት ምንድን ነው? የጸጋ መቀበያ የሆኑትን ሚስጥራትን ማግለል ነው። ሁሉም አይደሉም። የሚያገሉ አሉ፣ ማያገሉ አሉ፣ እንደምታውቁት ማለት ነው። የሚያገሉቱ እምነት ብቻ ይሉና እምነት ብቻ ላይም እንኳን ብናወራ የተለያየ እምነት ብቻ እናያለን። ጸጋ ብቻ ብሎ የተለያየ መሆኑ ሰሞኑን ስለተመለከትን ማለት ነው። በእኛ እምነት ግን ክርስቶስ የሰራውን አምነን ያመነውን ደግሞ ስንለብሰው እንድናለን ብለን እናምናለን። ይሄ እንዴት ነው የምናደርገው? አምነን ክርስቶስ የምንለብሰው እንዴት ነው ስንል ጳውሎስ በጥምቀት በኩል ብሎናል። ስለዚህ የኃጢአት ስርየት የምናገኘው 14ቱን የአዲስ ኪዳን መጻሕፍት የጻፈው ጳውሎስ የዳነበትን መንገድ መከተል ነው። እርሱም እንዴት ነው የኃጢአት ስርየት ያገኘው? በጥምቀት በኩል፣ በእምነት ብቻ ሳይሆን በጥምቀት በኩል። ስለዚህ እኛም ትምህርታችን ይሄ ነው። በእምነት ብቻ ሳይሆን በጥምቀት የኃጢአት ስርየትን እናገኛለን። በጥምቀት ብቻ እያለን ነው ካልን አይ አይደለም፣ አንነጣጥለውም። ግን ደግሞ በብቻ ብለን ደግሞ አጥረን የክርስቶስን ትምህርት አንቃወመውም እያልን ነው ማለት ነውና የዲያቆን ዳዊትን ጥያቄ መልሰው ቢሆን ኖሮ እዛ ውስጥ ብዙ ትምህርቶች ነበሩበት። ለማንኛውም ላለመጠየቅ ያረከውን ጥረት አድንቀን እኔ ጨርሻለሁ።
መጋቢ ፓስተር ሶፎንያስ።
ለሁም።
እሺ፣ ጥያቄን ቀጥል። የኢዮብንማ አትመልስም አውቃለሁ። ወደ ሌላ ጥያቄ ቀጥል። ኢዮብ አይመልስልህም።
ቀጥሉ ያሬዶ፣ ሌሎቻችሁም ቀጥሉ።
እሺ፣ ሰላም ብያለው። ሰላም ይሁንላችሁ መምህር ኤፍሬም፣ ፓስተር ሶፊ፣ መምህር ብሩክ፣ ዲያቆን ዳዊት፣ ዶክተር፣ ቢኒ፣ መምህር ተመስገን፣ ኢዮባ ሁላችሁንም ሰላም ብያለሁ። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ፓስተር ስላገኘሁት ደስ ብሎኛል። እንዴት ኖት?
ደህና ደህና። ዲያቆን መዝሙር እንዴት አሉ? ሰላም ኖት ወይ? ጠፍተዋል፣ ተጠፋፍተናል። ሁሉ መልካም ነው።
አዎ ተጠፋፍተናል።
እግዚአብሔር ያክብርልኝ። አዎ።
አዎ፣ አይ መልካም። እኔ እንኳን ለእርሶ ጥያቄ ሳይሆን ያለኝ እንደ ማሳሰቢያ ነው to be honest። እና እሱ ምንድን ነው ከርዕሳችሁ ውጭ ሊሆንብኝ ነው ይቅርታ። ግን I think ትናንት ነው ከትናንት ወዲያ የወንድማችን የመልኬን ቪዲዮዎች post ተደርጎ አይቻለው እና ጥሩ ነው፣ interview ምናምኑ አሪፍ ነው። ግን I wish አንድ ነገር ቢያደርጉ ደስ ይለኛል። እሱ ምንድን ነው፣ ለምሳሌ እኛ ከትናንት ነው ከትናንት ወዲያ ውይይት ስናደርግ አንድ ሰው ገባ፣ የሚገርሙት እና ገባና ከየት ቤተ እምነት ነህ ስንለው ከሙሉ ወንጌል አለን። ከዛ ግን ሲያወራ ግን የ Only Jesus አንደበት ነው ያለው። ስለዚህ ምን አደረግነው? ኢዮባም ነበረ፣ አንተ Only Jesus ነህ፣ ሙሉ ወንጌል አይደለህም። ምክንያቱም ሙሉ ወንጌል እንዲህ አታስተምርም፣ ይሄ የሙሉ ወንጌል ትምህርት አይደለም ብለህ ነው። መጨረሻ ላይ በደንብ ጭምቅ ስናደርገው ያው Only Jesus እንደሆነ ደረስንበት ማለት ነው። So ትክክለኛ ነው ትክክለኛ ነው ለማለት የግድ የቤተ እምነቱ አባል መሆን አልጠበቀብንም። ምንድን ያደረግነው የሙሉ ወንጌልን ትምህርት ስለምናቅ በሙሉ ወንጌል የእምነት መግለጫ ልጁን ያዝነው ማለት ነው። እና በኋላ ይቅርታ ጠይቆ ውሸት እንደሆነ የተናገረው አለፈ ማለት ነው። እንዲሁም ከሌላ ከሙሉ ወንጌል አንድ ሰው መጥቶ እንዲሁም እንዲያናግረው አደረግን። ፓስተር እኔ እርስዎን አደራ የምልዎት ምንድነው፣ ብዙ ሰው እርሶ ቤት ይገባል። እንግዲህ ከሚገቡት ይህን ሰሞን ውስጥ አንደኛው እንግዲህ መልኬ ወንድማችን ነው። መልኬ ለእኛ ኦርቶዶክሳዊ አንደበትም ኦርቶዶክሳዊ ትምህርትም የለውም። ማህተብ ሊያስር ይችላል፣ ማርያምን ሊል ይችላል፣ ብቻ ኦርቶዶክሳዊ መገለጫዎችን ሊያደርግ ይችላል። ግን እንደ አንድ ኦርቶዶክሳዊነት የእምነት መግለጫ አለን እኛ። ልክ እርሱ ያሉበት ቤተ እምነት የእምነት መግለጫ እንዳለው መመሪያው እንደሆነ እኛም የእምነት መግለጫ አለን። በዛ በእምነት መግለጫችን ስንመዝነው አዲስም ሆነ መልኬ በስመ ኦርቶዶክስ ኦርቶዶክስ ነን ብለው በቃ ድርቅ ብለው ወይ ስግጥ ብለው ልበለው በዚህ በዘመንኛ ቋንቋ እንደዛ እየሆኑ ነው። እና I don't think ትክክል አይመስለኝም። Entertain እንዲሁም challenge ሊያደርጓቸው ይገባል። እስቲ አምጡ የእምነት መግለጫችሁ፣ በእምነት መግለጫችሁ ኦርቶዶክስ እንዲህ አታስተምርም፣ ይሄ ኦርቶዶክስ አንደበት የኦርቶዶክስ ትምህርት አይደለም ሊሏቸው ይገባል። እኛ ከእነሱ ጋር ብዙ የማናወራበት ምክንያት ምንድን ነው? Attention ፍለጋ የሆነ የተንኮል አካሄድ፣ ድራማ አካሄድ እያየን ስለሆነ እንደዚህ አይነት ሰውን ደግሞ ጊዜ ሰጥተን አናስተዋውቅም በሚል ነው እንጂ ምንም መከራከር አቅቶን አይደለም እውነቱን ለመናገር። እና ይሄንን ነገር ቢያደርጉልን ደስ ይለኛል። አምጡ የእምነት መግለጫችሁን ቢሏቸው እነዚህ ሁለት ልጆች አዲስንና መልኬን ከየት ቤተ እምነት ናችሁ? ኦርቶዶክስ ነኝ ካሉ okay፣ ኦርቶዶክስ ለመሆን የእምነት መግለጫን አምጣ ቢሏቸው፣ አይ የእምነት መግለጫውን አልቀበልም ካሉ ከኦርቶዶክስ ቤተ እምነት ወጥተዋል ማለት ነው። So መስቀል ስላሰሩ ምናምን ሳይሆን ወይ ዲያቆን ወይ ምናምን ቅጽል ስለቀጠሉ ሳይሆን አሁን አሁን ላይ እንደዚህ አይነት በጣም ድራማ ሰሪዎች እየበዙ ስለሆነ ይህንን በደንብ አድርገው challenge ቢያደርጉልን ብዬ ለመናገር ነው።
መልካም።
አመሰግናለሁ።
መልካም። ዲያቆን፣ ያው እንደሚያውቁት እኔ በምሰራቸው የ interview ዎቹን ከሰዎች ጋር ሳወራ ሰዎችን ማንነታቸውን ጠይቃለሁ። ከዛ ሰው እንግዲህ መጽሐፍ አለ አይደል? ያው ንግግርህ ይገልጣል ብለው እንግዲህ ጴጥሮስ በንግግሩ እንደተገለጠ ልክ እንደዚያው ንግግሩ ሰው ይገልጠዋል። ግን ለምሳሌ ፈለገ ጳውሎስ የሚለው ወይም መልኬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍ የቴሌቪዥን ስርጭት ላይ ሁሉ ቀርቦ ምልክት እንደሰጠ ምንትን ምስክርነት እንደሰጠ አይቻለሁ። በየቤተ ክርስቲያኖቹ ሄዶ ጥምቀትን ሳካሄድ በዛች ቤተክርስቲያን ውስጥ አይቻለሁ። ከማየት በላይ እንግዲህ ምንም የሚታመን ነገር የለም። ስለዚህ ከዛም ደግሞ አንዳንድ ያየናቸው ያው social media ዘመን ስለሆነ እነሱን አይቼ ነው። ግን ሁለተኛ እኔ እንደውም እኮ ሞግታለሁ። እንደውም አንዳንድ አባቶች የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ነን ብለው እኔ ጋ ሲመጡ ከነ ልብሳቸው ሁሉ እንዲያወልቁ እኮ ሞግታለሁ። ቪዲዮዎቹ እኮ እዚሁ ፊት ለፊት የተቀመጡ ናቸው። በደንብ አድርጌ ነው የምሞግተው። እኔ ኦርቶዶክስ አይደለሁም ማለት ሰዎች እኔ ጋር ኦርቶዶክሳውያንን መጥተው በ negative way እንዲያነሱ በፍጹም ፈቅጄ አላቅም፣ አልፈቅድምም። ይሄ የኔ እምነት፣ ሙስሊምም ቢሆን ስለ ሙስሊምም ቢሆን እንደዛው ነው የማደርገው። ስለዚህ እኔ እንደ ሚዲያ ሚዲያ ሌላ ነው፣ የራሴ የግል አቋም ደግሞ ሌላ ነው። ስለዚህ ሁል ጊዜ እንደውም ገብተው ማየት ይቻላል። ኦርቶዶክስ ነበርን የሚሉ ሰዎች እኔ ጋር ቀርበዋል። እነሱን ልክ አይደላችሁም ብዬ በደንብ የሞገትኩበት፣ ከዛ እንደውም አንዳንዱ የማይረዳ እንደ አንተ ፕሮቴስታንት አይደለም እንዴ እንደውም ልታግዛቸው ሲገባ እንዴት እንደዚህ ትሞግታቸዋለህ ተብዬ ከሌላ side ም የምወቀስበት ነገር አለ። ሚዲያው ላይ ስቀመጥ እኔ የኦርቶዶክስ አይደለሁም፣ የጴንጤ አይደለሁም፣ የሙስሊም የካቶሊክ አይደለሁም፣ ሚዲያ ነው። ስለዚህ ሰዎች ሲመጡ ሀሳባቸው ይሞገታል፣ እሞግታለሁ። በዛ ነው የኔ እሳቤና እንግዲህ መልኬም ኢትዮጵያ ኦርቶዶክስ ቤተ ሃይማኖት አበውን ነው ይዞ የመጣው እኔ ጋር። ከዛ ቃለ ዓዋዲውን ይዞ መጥቷል። ከዛ የንስሐ አባትም አሉት። እነዚህ ነገሮች ሳየው አሟልቷል እኔ ጋር ሲመጣ። ስለዚህ አይ አይደለም ስትሉ ደግሞ ያው እናንተ ስትነግሩኝ ወዳጆቼም ስልክም ደውዬ እንደዚሁም እናንተ ልጠይቃችሁ በቅርቤ ስላላችሁ ከዛ አንጻር ጠይቄ መሞግተውን እሞግታለሁ። ልክ አሁን መልኬም እኔ ጋር ሲመጣ ስጠይቀው ጠይቄ ከመምህራን ኦርቶዶክስ ቤተክርስቲያን መምህራንን ጠይቄ አስተምህሮቱ እንዲህ ነው እንዲህ ነው የሚለውን፣ ከዛ ቃለ ዓዋዲው ላይም ደግሞ ተወግዛሃል ብዬ ሳነሳ እሱ ጋር ያው ቪዲዮ ዛሬ ማታ በእርግጥ ይለቀቃል። ተወግዛሃል ብዬ ሳነሳው አይ ቃለ ዓዋዲው ላይ ይኸው እንዲህ እንዲህ ይላል፣ አንድ ሰው ምዕመን የሚወገዝበት አገልጋይ ካህን የሚወገዝበት መስፈርቶቹ እነዚህ ናቸው እንጂ ቲክቶክ ላይ ያሉ ሰዎች መጥተው እኔን ስላወገዙኝ ተወግዣለሁ ማለት አይደለም። ቤተ ክርስቲያኗ ወይም በእኔ አጥቢያ እኔ ባለሁበት ደብር የተወገዝኩበት ወይም የተሰጠ ወረቀት ስለሌለ ውሸት ነው በሚል ይዞ መጣ። ያው እንደሱ አይነት ሀሳብ ነው ሞግተን የተለያየ ነው እና በመሀል ግን የሚያስከፋ ነገር ምናልባት protect ያላደረግኩት ነገር ካለ ግን ለዛ ይቅርታ እጠይቃለሁ። ምንም አንድም ሰው ልቡ እንዲያዝን ፍላጎቴ አይደለም። በእኔ ዲያቆንዬ ደግሞ ያውቁታል፣ የኔንም አስተሳሰብ ያው ቀረብ ብለው ስለሚያውቁኝ አውርተንም ስለምናውቅ እንደሱ ነው የማስበው ዲያቆን።
ፓስተር፣ ሌሎችም ሀሳብ እንዲሰጡ አደርጋለሁ። የኔን የመጨረሻ ሀሳብ ስላስቀምጥ በጣም አውቃለሁ። በጣም እንደዚህ የሚያጨረብሩ የሚያታልሉ challenge እንደሚያደርጉ አውቃለሁ። ያንን ይቀጥሉበት ማለት ነው። አላረጉትም እያልኩ ሳይሆን ፓስተር፣ በተለይ አሁን አሁን ላይ እንደሚያዩት okay፣ ለምሳሌ ዲያቆን ነኝ። ዲያቆንነቴ active የሚሆነው ወይም ትክክለኛ የሚሆነው በኦርቶዶክሳዊ ትምህርት ስመሰክር ነው። Okay፣ በእኛ ቤተ እምነት ለምሳሌ የኦርቶዶክስ ልብስ ለብሶ ለፕሮቴስታንት የሚጫወት የለንም። Sorry፣ የፕሮቴስታንት ለብሶ ለኦርቶዶክስ የሚጫወት የለንም። እንደዚህ አይተው የማያውቁም እኛ ጋር። ለምሳሌ ኢዮባ ሆነ እኔም ሆነ ሌሎችም ሰዎች ውስጣችን ፕሮቴስታንት ነው፣ ግን የፕሮቴስታንት ነገር አድርገን ልክ ለኦርቶዶክስ አጋጥሞት የማያውቅም ማንም የለም። በአንዳንድ ሰዎች ላይ ግን እኔ specific ሆነ የፕሮቴስታንት አካሎች ላይ አንዳንድ፣ ሁሉም አላልኩም፣ ግን የእኛን ልብስ ለብሰው በቃ ድርቅ ብለው እኔ መነኩሴ ነኝ፣ እኔ ቄስ ነኝ፣ እኔ ዲያቆን ነኝ፣ አልተወገዝኩም፣ በዚህ ገብቶ በዚህ ወጥቶ ይላሉ። የሚገርሙት ነገር እነዚህ ልጆች፣ እነዚህ ሰዎች፣ እነዚህ ግለሰቦች ለመወገዝ ቤተክርስቲያን እኮ መገኘት አለባቸው። በቤተክርስቲያን በአውደ ምሕረት አይታወቁም። ቤተክርስቲያን በሰንበት ቤት አይታወቁም። በሰንበት በቤተክርስቲያን በአባልነት የት ደብር ለምሳሌ አሁን መልኬ እንደዛ አለ። Okay ጥሩ፣ የት ደብር በምንነት ነው የሚያገለግለው? ምእመንማ ማንም ሰው ገብቶ የሚወጣባት ቤተክርስቲያን ናት። ማንም ሰው ገብቶ ጉባኤ ይሳተፋል፣ ቁጭ ብሎ ይማራል። ከዛ ነጠላውን ለብሶ ፎቶ ይነሳል። Easy ቀላል። ሰው ተንኮል ካሰበ ወጥቶ ከዛ ልክ መልኬ ከፕሮቴስታንት ሲመጣ አዎ ቤተክርስቲያን አውደ ምሕረት ሰጥታ እንዲመሰክር አድርገዋለች። ይሄ ማለት ግን ሰባኪ አድርገዋለች ማለት አይደለም። ዲያቆን አድርገዋለች ማለት አይደለም። የሆነ ስልጣን ሰጥተዋለች ማለት አይደለም። So መልኬ ምእመን ነው ለቤተክርስቲያን፣ ሰባኪም አይደለም፣ የተሾመ ምንም ምንም አይነት ነገር የለውም። ስለዚህ እያንዳንዱን ምእመን ቤተክርስቲያን ስታወግዝ አትውልም። ምንድነው የምናደርገው? በምእመን ደረጃ ምንፍቅና ሲናገር አንድ ሰው የኦርቶዶክስ ልብስ ለብሶ ኦርቶዶክስ የማትለውን ነገር ካለ እኛው ራሳችን እታች ያለውን ሰዎች ይሄ የክህደት ትምህርት ነው፣ ይሄ ቤተክርስቲያን አይወክልም፣ ያረከው ልብስ ያረከው ከላይ ምናምን ሊገልጥ ይችላል፣ ውስጥ ግን ሲናገር አንደበትህ የሌላ ቤተ እምነት ትምህርት ነው የምታወራው። ስለዚህ ይሄ ትምህርት ትክክል አይደለም። እኛ እያወገዝን አይደለም፣ ግን ለይ ማንነትህን። እልህ ይዞም ከሆነ ወይ ደግሞ የሆነ ከሰዎች ጋር ግለሰብ ጸብ ካለብህ በትምህርት አይደለም። አሁን አሁን ላይ በትምህርት ሆነ ሰዎች እንትና ብሶታቸውን የሚወጡት እና ዲያቆን አዲስ የሚባልም አለ። አሁን ባለፈው እኛ ቤት ሆኖ ብዙ discussion አድርገናል። Personally እሱ ልጅ አሁን የት የት እንደሚያገለግል እኔ አሁን እዚህ ይናገራል የት እንደማገለግል ምንም ችግር የለብኝም። ማንም ሰው መጥቶ የማገለግልበትን ደብር የማገለግልበትን ቤተክርስቲያን የንስሐ አባቴን ቄሰ ገበዙን አስተዳዳሪውን ሲያልፍ ደግሞ ሊቀ ጳጳሱ ማውራት ይችላል። እኔም በተመለከተ ማንም ሰው ከፈለገ እኔ መረጃ ይሰጣለሁ። ለምን ምንም የሚያሳፍረኝ ነገር የለማ። ምን ያሳፍረኛል? የቤተክርስቲያን ትምህርት ከተናገርኩ ድረስ፣ ሌላ ድብቅ ዓላማ፣ ሌላ ድራማ እስካልሰራው ድረስ ምንም ያሳፍረኝ ነገር የለም። አሜሪካ ሀገር ለምትኖሩ ሰዎች ከፈለጋችሁ እሰጣችኋለሁ መረጃ፣ ምንም ችግር የለብኝም።
እነዚህ ግን በኦርቶዶክስ ስም ግን የሚነግዱት ሰዎች ግን ተናገሩ ደብራችሁን ሲባል አይናገሩም። ኦ እንትን ልትበለኝ፣ ልታስደበድበኝ፣ ይሄ ውሸት ነው። ይሄ ሌብነት ነው። ቤተክርስቲያንን ወክዬ የቤተክርስቲያን ነገር ተናግሬ ያለው እስካለ ድረስ ምንድን ነው የሚያስፈራው? ሰው የመልኬን ደብር አናቅም፣ የት እንደሚያገለግል በምን እንደሚያገለግልም አናቅም። የዲያቆኑም የተባለውንም የት ደብር እንደሚያገለግል አናቅም። ግን አንደበታቸው ሲከፈት ግን ኦርቶዶክሳዊ ትምህርት የላቸውም። ከኛ ጋራም ህብረት አያደርጉም። ምክንያቱም they know ትምህርት ላይ የተለያየ ነገር እንደሚናገሩና ያንን consider እንዲያደርጉ ነው። ፓስተር ይቅርታ ስላረዘምኩ እግዚአብሔር ይስጥልኝ። ስለሚያደርጉት ነገር ግን በግሌ በጣም አመሰግናለሁ። ደስ ብሎኛል ስላገኘሁት ድጋሚ።
እሺ ዲያቆን ችግር የለም። እኔም በዛ እንግዲህ ድንገት ያው ጳውሎስም ንግግር አብዝቶ ሰው እንደወደቀበት በመሀል ንግግር አብዝቼ አስቀይሜ ከሆነ በአንዳንድ ጉዳዮች ላይ ይቅርታ እጠይቃለሁ። ግን ያው እንዳሉኝ ነው የማደርገው። ብዙ ቪዲዮቼን አይተዋል። ከዚህ በፊትም አውርተንበታል። እኔ ማንም ከማንም ቤተ እምነት አንዱ አንዱ መጥቶ በመበሻሸቅ ወንጌል አላምንም፣ አልቀበልም። እኔ ማምነው በመከባበር ላይ የተመሰረተን ወንጌልን ነው። ወንጌል ማብሸቂያ ሳይሆን ሰዎች የሚድኑበት እውነት ስለሆነ፣ ስለዚህ ሰው ሁለት ማንነት ይዞ እኔ ጋ ሲመጣ እሺ።
በዚያው ንግግር ጥሩ ነው እስካሁን ያለው፣ በተግባር እንድታሳየን የምንፈልገው ነገር ግን አሁን ዲያቆን መዝሙረ ካለው በተጨማሪ ምነግርህ ጥያቄ ልትጠይቅ ከፈለግ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ በምላት መረዳት ፈልጋለሁ ብለህ ካሰብህ በጉባኤ ቤት ያደሩ፣ ምስጢር ያደላደሉ፣ በሰንበት ትምህርት ቤት ወይ በዲቁናው ዓለም የኖሩ፣ ቤተ ክርስቲያኗ ባፌ ተናገርበት፣ በከንፈሬ ተናገርበት፣ በወንበሬ ተቀመጥበት ብላ ያሰናበተቻቸው ወንድሞች አሉ፣ አባቶች አሉ። እነሱን መጠየቅ ይቻላል። በተለይ እንዲህ አይነት ፈንገጥ ብለው ለግል አስተምሮ የሚያመነጩ ግለሰቦችን ስለ ቤተ ክርስቲያኗ ቀርበው መረጃ የመስጠት መብትም የላቸውም፣ ግዴታም የለባቸውም። ስለሆነም እንደዚህ አይነት ሰዎችን ባለመጠየቅ ሁሉ ተባበረን። አመሰግናለሁ።
ሶፊ ሶፊ፣ አዎ፣ አይ ኢዮባ ሀሳብ አለው መሰለኝ ሊወጣ እንትን ብሎበታልና ብታስቀድመው ኢዮባ ሶፊ።
ሀሳብ ግን ኢዮብ ካለ እኔ ወደ ኋላ ሆናለሁ።
እሺ፣ ያው ያሬዶ ስላነሳው በዚሁ ሀሳቤን ለመስጠት ያክል ነው። ያው የመጀመሪያው የሚቀድመው ቲክቶክ ላይ እውነት ነው አውጋዥም ተወጋዥም አይኖርም። ማለት ሰብሰብ ብለን ቲክቶክ ላይ live ከፍተን እስቲ ዛሬ እከሌን እናውግዝ ብለን የምናደርገው ስልጣኑም እንትኑም የለንም፣ ትክክልም አይደለም። እንደዛ አይነት የቤተክርስቲያን አስተምሮም ስለሌለን ነው። ያ ማለት ግን በትምህርት አንመዝንም ማለት አይደለም። ሰው በንግግሩ፣ በትምህርቱ፣ በሚያወራው ነገር ማንነቱ ይለያል። አንድ ሙስሊም መጥቶ ዝም ብሎ ሌላ ወሬም ቢያወራ ሙስሊምነቱን እናውቃለን። ክርስቲያን ነኝ የሚልም በክርስትና ይታወቃል። ኦርቶዶክሳዊም በኦርቶዶክሳዊነቱ ይታወቃል። So የራሳችን የምንታወቅበት ለዛ አለን፣ የምንናገራቸው ቃላቶች አሉ እና እያንዳንዶቹ ነገሮቻችን ማንነታችንን ይገልጻሉ ማለት ነው። እና አስቀድሞ እነ እከሌ ወይም ጳጳሳት ወይም ሲኖዶስ ያውግዘኝ ለማለት እኔ ማንኝ ይቀድማል። እና በዚሁ አጋጣሚ ማንም ከሜዳ ተነስቶ የፈለገውን ስለቀባጠረ ከዛ ሲኖዶስ ተሰብስቦ ምናምን የሚባል ነገር የለም የለም። እንደው አንዳንድ ስህተቶች አሉ እኛም ጋር ዘሎ ይሄ አውደ ምሕረት እየሰጡ ሰዎችን ያልተገባንን ቦታ ያለን እስኪመስለን ድረስ ልባችን እንዲያብጥ ያደረግነው እኛው ራሳችንን። አንዱ ስህተት ይሄ ነው። ያም ነገር ስለተፈጠረ ደግሞ በዛን ያክል ከፍ ያላችሁ ናችሁ ማለትም አይደለም እና አንዳንድ ትዕቢቶች ለዛ ያጣሉ እና ትምህርት የማይመልሳቸው ነገሮች አሉ አንዳንድ ጊዜ ማለት ነው። እና አንዳንድ ሰዎች ምርም ትምህርት የማይመልሳቸው አሉ። እኔ እንደዛ ነው ማምነው። ሁሉ ነገር በትምህርት ላይሆን ይችላል። አንዳንድ ጊዜ ብዙ መንገዶች ነው እና ምንድን ነው በትምህርታቸው ኦርቶዶክስ እንዳልሆኑ እየታወቁ እኔ አሁን እንትና ማነው ሁለቱ ሰዎችን አይደለም ከነሱ በላይ በጣም ያስገረመኝ እነሱ አንዴ ለይቶላቸዋል ብዬ ነው። ከነሱ በላይ ያስገረመኝ ምንድን ነው እሱ ቁጭ ብለው የሚታወቁ ፕሮቴስታንቶች ማለት ነው የኦርቶዶክስ ትምህርትን እያወሩ እንዳልሆነ እየታወቀ ድጋፍ ይሰጣሉ። በርታ፣ ጠንክር፣ ልክ ነህ፣ አንተን ኦርቶዶክስ ይላል። እንዴ እሱ ኦርቶዶክስ ከሆነና የእሱን እምነት ካመንክ አንተ ሲጀመር ለምን ወጣ ከቤተ ክርስቲያን?
እንዴ ያንተን እምነት እየነገረህ ግን የኦርቶዶክስ ነው ሲል እሺ ብለህ ተቀብለህ ከዛም የኦርቶዶክስ ትምህርት እኮ ነው ምትል ከሆነ ሲጀመር አንተ ስለምን ትወጣለህ? የእሱ ትምህርት የእኛ ትምህርት ከሆነ፣ የኦርቶዶክስ ትምህርት ከሆነ አያችሁ፣ ይጋጫል ሀሳቡ በራሱና እኔ በዚህ ውስጥ የምረዳው ለቤተ ክርስቲያን ያላቸውን ጥላቻ ነው። አንዳንዶች ማለት ነው ለቤተ ክርስቲያን ያላቸው ጥላቻ ከማንም ጋር ቢሆን ቆሜ ሰራለሁ እስከ ማለት ማለት ነው። ቤተክርስቲያን ከሚሳደብ፣ የቤተክርስቲያን ትምህርት ያልሆኑ ከሚናገር ጋር ሁሉ ቆመው ለመስራት ዝግጁ የሆኑ ሰዎች አሉ እዚህ social media ላይ ማለት ነው። እና ዙሪያቸውን ከበዋቸው የምናያቸው ሰዎች እነዚህ ናቸው። ሌላ የመጨረሻው ሀሳቤ ምንድን ነው? መሸነጋገል ይቅር። በጣም ሽንገላዎች ምናምኖች አሉ። ይሄ ለራሳችንም ጭምር ነው። እየታወቀ ማንነታቸው አንዳንድ ሰዎች ንግግራቸው እየወጣ ወጥተው የሚናገሩት ኢ ክርስቲያናዊ የሆኑ ትምህርቶች እየተገለጠ እኔ እኮ ካህን አከብራለሁ፣ እኔ እኮ ከሌ አከብር፣ በቃ አንተ እኮ ልክ ነህ። እንደዚህ አይነት መሸነጋገል ውስጥ አትግቡ። ራሳችሁን ነው የምታታልሉት። ይህንን ከፍም በትልቅ ደረጃ በአገልጋይ ደረጃ ያላችሁ ጭምር ውስጥ ውስጡን መጻጻፍ፣ ከዛ አንተ እኮ ምናምን ሲወጣ ግን ምዕመንን የሚበክል ንግግራቸው፣ ትምህርታቸው ይታያል። ይሄ እየታየ እንኳን አንዳንዶች የምትሰጡት ነገር ያስገርመኛል እኔ እና ይሄም ትክክል አይደለም። እነዚህም ሰዎች እንደው ዝም ብለው ከሜዳ ተነስተው የሳቱም ሰዎች አይደሉም። አለው መንገድ አለ፣ ተከታትሎ የመጣ መንገድ አለ እና ሶፊ አንዴ ልጨርስ። ተከታትሎ የመጣ መንገድ አለው። ምክንያቱም አይታችሁ ከሆነ ሁለቱ ላይ ብቻ ያበቃ ጉዳይ አይደለም፣ ሌሎችም አሉ እዚህ ነገር ውስጥ እና እባካችሁ ምንመዝነው ምናቅ ከሆነ በትምህርት እንመዝነው። በወዳጅነት በጓደኛ በምናምን አይሆንም፣ እንደዛ አይሆንም። በትምህርት ይመዘን። ትምህርቱ ኦርቶዶክሳዊ ከሆነ፣ ኦርቶዶክሳዊ መጻሕፍትን ኦርቶዶክሳዊ ትምህርትን ገልጦ የሚያሳይ ከሆነ ኦርቶዶክስ ነው። ኦርቶዶክሳዊ ትምህርትን ሳያሳይ ኦርቶዶክስ ነኝ ስላለ ሊሆን አይችልም። እና ሚዛናችን ትምህርት የሚሆነው እኛም በትምህርት ስናድግ ስለሆነ እኛም በትምህርት እንደግ፣ በትምህርት እንመዝን። ሶፊም ሌሎቹም ሚዲያ ላይ የሚሰሩ ሰዎች የሚዲያው ጸባይ ነው እንዲሁን እንደዚያው ማለት አይቻልም። ግን ለሌሎቻችን እንትኑ ይኑረን፣ መረጃው ይኑረን። ማን ምንድን ነው በምን እንመዝነው መረጃው ይኑረን። ይሄን ለማለት ነው። እግዜር ያክብርልኝ።
እናመሰግናለን። Maybe ሌሎቻችሁ ሀሳብ ካላችሁ ሀሳብ ስጡና በዛ ብናደርገው። እኔ ዝም ብዬ ካገኘኋቸው አይቀር ፓስተር ሶፊን ብዙ ጊዜ እሳቸው ቤት ይሰበሰባሉ የተለያዩ ሰዎች እና ትክክለኛ እምነትን የሚወክሉም ደግሞ ድራማ የሚሰሩም ስለበዙ አሁን አሁን ላይ እኛ እንዳረግነው እንዲደረግ ነው። ባለፈው ደግሞ አሉ ያልኩትን በጣም አስፈላጊ ስለሆነ ይቅርታ። በጣም ሙሉ ወንጌል ሳይሆን ሙሉ ወንጌል ነን ብሎ የመጣ ሰው ሙሉ ወንጌል ነኝ ስላለ አልተቀበልነውም። እኛ ሙሉ ወንጌል ነኝ ስላለ entertain አላረግነውም። እኛ ምንድን ያደረግነው? እስቲ የሙሉ ወንጌልን ትምህርት ትቀበላሉ ብለን ስንመዝን የሙሉ ወንጌል ትምህርት ጋር የሚጋጭ ትምህርት ነው ያመጣው። ስለዚህ አንቀበልም ብለን ያስቆምነው። By the way entertain ም አላረግነው ምንም በቃ አሪፍ ነው ሙሉ ወንጌልን የሚቃወም ነገር ስለተናገርክ ብለንም ምንም ጊዜም አልሰጠነውም። Okay በትምህርት ተመዘነ። ኢዮባን እንዲሁም መጥቶ አጋለጠው። ከዛ በኋላ ምን አደረግን? አንተ Only Jesus ነህ፣ የሙሉ ወንጌል አንደበት የለህም፣ የሙሉ ወንጌል አይነት እምነት የለህም፣ ስምህ ሙሉ ወንጌል ነኝ ብለሃል፣ ግን ውሸት ነው ብለን እዛውን ያስቆምነው። I wish እናንተን ፕሮቴስታንቶች እንደዚህ ብታደርጉ የኦርቶዶክስ ትምህርት አይደለም የምትናገረው አቁም፣ ውጣ ማለት ትችላላችሁ። የኦርቶዶክስ ትምህርት አይደለም ይሄ የምናውቀው የኦርቶዶክስ ትምህርት አይደለም፣ አላስተናግድህም፣ ጊዜም አልሰጥህም ልትሉ ይገባል። አለበለዚያ ድራማው ሲሰራ እናንተ ላይ ነው to be honest ኃላፊነት የምትወስዱት። እኛ ግዴታችን የተወጣን ነው። ቃለ ሕይወት ሳይሆኑ ቃለ ሕይወት ነን የሚሉትን፣ ሙሉ ወንጌል ሳይሆኑ ሙሉ ወንጌል ነን የሚሉትን የሚያጨረብሩትን እናስቆማለን። ጊዜም አንሰጥም፣ እንዲያወሩም አንፈቅድላቸውም። I wish እናንተ ጋርም እንደዚህ አይነት maturity ኖሮ ይሄን ብታደርጉ ጥሩ ነው ብዬ አምናለሁ። ሀሳብ ካላችሁ ሌሎቻችሁ ቀጥሉ።
መጀመሪያ ሁላችሁንም ሰላም ብያለሁ። በተለይ እንትን በኋላ የገባችሁትን አጭር ሀሳብ ለመስጠት ነው። በሚዲያ ላይ ያለውን በኩል ያው ብዙ ተብሏል፣ ግን ምናልባት ታች እያዳመጡ ያሉ ወንድሞችና እህቶች ከእነዚህ አይነት ሰዎች ጋር debate ን ባታደርጉ የሚል ደግሞ የኔ እንትን አለኝና በየትኛው ሚዲያ ላይ በተለይ አሁን መልኬ እሱ attention በጣም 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 ይፈልጋል እና እንደዚህ አይነት ደግሞ መድኃኒቱ ዝም ማለት ነው። ስለዚህ ቆይ እናሳያለን ኦርቶዶክስ እንዳልሆነ ምናምን ብለን በተለይ ኦርቶዶክሳውያን እየገባችሁ debate ባታደርጉ በቃ ወይ defend ማድረግ አይችልም። ኦርቶዶክስ ነኝ ብሎ ቢመጣ ጠቅሳለሁ አሳያለሁ ቢል አንድ ነገር ነው። አልጠቅስም፣ አልወያይም ስለ ኦርቶዶክስነቴ ግን ጥምቀት አያድንም፣ እንደዚህ አይነት ነገር የልጅ ጨዋታ ነው የሚሆነው እና ንቆ ማለፍ ነው የሚሻለው ነው ማለት ነው።
Thank you በጣም ፓስተር ሶፊ። በኋላ ላይ ያው ለእርሶ ስለሆነ መልእክቱ maybe ሀሳብ ይሰጡናል። አጠቃለው maybe መምህር ብሩክ ሀሳብ ካሉት እሺ።
ዲያቆንዬ አይ ድንገት የተጫነ ሀሳብም ሶፊ ላይ እንትን እንዳይልበት ነው።
አይ no፣ ሀሳብ እንዲሰጡ ብቻ ነው እንጂ ምንም pressure እያበዙ አይደለም። በዛው አጋጣሚ ለሁላችንም ሀሳብ መስጠቴ ነው እንጂ ፓስተር ሶፊማ ተናግሬያለሁ። እኔ ቤታቸውም እኔ ብዙ ጊዜ እገባለሁ፣ ደንበኛም ነኝ። እሳቸውን እንትን እያልኩ አይደለም፣ ግን እሳቸው ጋር በቃ ቅንነቱ የዋህነቱ ስላለ በሚል እንደዚህ ድራማ ለድራማ ሰሪዎች የሚመች ነገር እንዳይሆን በደንብ አይ ፓስተር ሶፊ እኮ ናቸው እንዲባል አልፈልግም። እኔ personally ፓስተር ሶፊ ነው እኮ ይኸው እነሱን እያስገባ እድል የሚሰጠው ተብሎ ስማቸው ዝም ብሎ በማይሆን ነገር እንዲነሳ ስላልፈልግ እሳቸውም እንዲያጠሩ ነው ያለውን ነገር ከዛ አንጻር ነው። ስህተትም ከሆነ ያርማሉ፣ ግዴታ ነው። መምህር ብሩክ ሀሳብ አሉት?
ሰላም ብያለሁ ሁላችሁንም። መዝሙረ ብዙውን ነገር ብላችሁታል። ግን ኦርቶዶክሳዊ በሆነው ትምህርት ላይ ኦርቶዶክሳዊ ያልሆነ ሰው ምላሽ እንዲሰጥ መጠየቅም ያው ተገቢ አይደለም። መረጃ እንዲያቀርብ ብቻ ሳይሆን ራሱ ሰውየው ኦርቶዶክሳዊ በሆነው ትምህርት ላይ ተጠያቂ ሆኖ መቅረብም በራሱ የለበትም። ቅድም ኢዮባ እንዳለው ምናልባት የሚዲያው ጠባይ እንዲህ አይነት አነጋጋሪ የሆኑ issue ዎችና ጉዳዮችን ወይ ጥያቄ የሚያስነሱ አካላትን ይዞ መቅረቡ የሚዲያው ስራና system ኡ የሚፈልገው ነገር ሊሆን ይችላል። ግን ጥንቃቄ ይፈልጋል። ኦርቶዶክሳዊ በሆነው ትምህርት ላይ ያልተመሰረተን ሰው ኦርቶዶክሳዊ ለሆነው ትምህርት ተጠያቂ እንዲሆን ራሱ ይዞ መቅረቡ ልክ አይሆንም። እሱም ማለት ሌሎቹም ቢረዱት ይሄንን ትኩረት ፍለጋ፣ ተደማጭነትን ፍለጋ፣ ይህንን ጆሮ ከመፈለግ ሰው ብዙ ሰው እንዲሰማቸው ከመፈለግ ብዙ ሰዎች ብዙ ነገር ሊያደርጉ ይችላሉ። ግን አንድን ሰው ከጉባኤ የሚለየው ውግዘት ብቻ ሳይሆን ለውግዘት የሚያበቃው ትምህርት ነው መጀመሪያ ከጉባኤው የሚለየው። ተሰብስበን ተወግዟል ስላልን ምናምን አይደለም። መጀመሪያ እኮ ለውግዘት የሚያበቃው ህመሙ ወይንም በተሳሳተ ትምህርት ላይ መሆኑ በራሱ ሰውየው ከጉባኤው ውጭ አድርጎታል። ይህን መረዳት ያስፈልጋል። ስለዚህ ከመጀመሪያውንም መረጃ ያቅርቡ አያቅርቡ ሳይሆን ኦርቶዶክሳዊ መሰረትነት በሌላቸው ሰዎች ኦርቶዶክሳዊ የሆነ ጥያቄ እንዲመለስ ራሱ ጥያቄ መጠየቁ ልክ አይደለም። ይሄ አንድ ነው። ምክንያቱም እኔ አሁን እነ ፓስተር ሶፊ ኦርቶዶክሳዊ የሆነው ትምህርት ሚዛኑ ሳይኖራቸው የሚቀርቡትን ሰዎች ይመዝናሉ ብዬ አላምንም። ያለ መመዘኛው እንዴት ይመዝኗቸዋል? ስለዚህ ለሚዛንነትም የሚቀርቡትም ሰዎች መዛኞቹም ቢሆን ጥያቄ ላይ የሚወድቁ ስለሆኑ ኦርቶዶክሳዊ የሆነውን ትምህርት ሊጠየቅ የሚቀመጠውና የሚጋበዘው ሰው በመጀመሪያ ኦርቶዶክሳዊ ለመሆኑ እርግጠኞች መሆን ያስፈልጋል። ያው ሚዲያው የሚፈልገው ነገር እንዳለ ሆኖ ማለት ነው። ሌላውን ነገር አብዛኛውን ስላላችሁት ጥንቃቄው ግን ለሌሎች ነው መሆን ያለበት። ማለት እነዛን ሰዎች ለሚሰሙ እነዛን ሰዎች አንድ ሰው አንድ ማተብ አይደለም 100 ማተብ ቢያስር የኦርቶዶክሳዊነቱ መገለጫ ከልብ የሚመነጭ አስተምህሮ እንጂ አንገት ላይ የሚያደርገው ማተብ አይደለም። ማተቡ ከልብ ላይ ላለው እምነት መገለጫ ነው። አንድ ሰው አንድ መስቀል አይደለም 100 መስቀል አንገቱ ላይ ስላደረገ ኦርቶዶክሳዊ አይሆንም። መስቀሉ በልቡ ላለው ኦርቶዶክሳዊ ትምህርት መገለጫ እንጂ ለኦርቶዶክሳዊነቱ ማረጋገጫ አይደለም። ይሄንም በደንብ መረዳት ያስፈልጋል። አንድ ሰው ቆብ ስላደረገ፣ ቀሚስ ስላደረገ፣ ጥምጣም ስለጠመጠመ፣ እኔ እንትን ስላለ አይደለም። ኦርቶዶክሳዊነት መገለጫውን ቢሆን ማረጋገጫው በመሰረታዊነት አለቱ ላይ ትምህርቱ ላይ የተመሰረተ ማንነት እንጂ ውጫዊ የውስጥ ላለን እምነት ውጫዊ መገለጫዎቹ ብቻቸውን ለኦርቶዶክሳዊነት ማረጋገጫ ሊሆኑ ስለማይችሉ ይሄን ጥንቃቄ የምንሰማውም ሰዎች እንዲሰሙም ደግሞ እድል የምንሰጣቸው ሰዎች ይህንን መጠንቀቅ አለብን። በእርግጥ የሚፈልጉትን በአንድ በኩል እያገኙ ነው። ሚዲያውን ይፈልጋሉ፣ መነጋገሪያ መሆን ይፈልጋሉ።
ይሄን እያገኙት ነው። በሌላ በኩል በሚፈልጉት መንገድ ባያገኙትም በሌላ መንገድ ደግሞ እነሱን ተጠቅሞ ትኩረትን ለማግኘት ስራ ለመስራት የሚፈልግ ቢዝነስ አድርጎ ሚዲያውን የያዘው ሰው ደግሞ እነዛን አካላት ሊጠቀምባቸው ይችላል። More ከሰሚዎቹ ጥንቃቄ ያስፈልጋል ለማለት ነው። አመሰግናለሁ።
እሺ መምህር ብሩክ እናመሰግናለን። ቢኒዬ ወይ ደግሞ መምህር ተሜ ሀሳብ ካላችሁ አቅርቡልን እና ፓስተር ሶፊ የራሳቸውን እይታ አስቀምጠው እንግዲህ ወደ አጀንዳችን ካለን እንመለሳለን።
ቅደም ቆይቷል መዝሙር።
አዎ እሺ ቢኒዬ።
ይቀጥሉ መምህር፣ ይቀጥሉ፣ ይቀጥሉ መምህር።
እሺ እግዚአብሔር ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። አይን አጭር ነገር ነው የምለው፣ ብዙ የምለው ሀሳብ የለኝም። ምክንያቱም ሀሳቡንም በተከታታይ ስለሰጣችሁበት። በመጀመሪያ ፓስተር ሶፊን በጣም ክብር አለኝ፣ ብዙ ጊዜ ስለምከታተላቸው ሚዛናዊ እና ምክንያታዊ የሆነ ውይይት ስለሚደረግበት ከታችም ሆነን ቢሆን እንሰማለን፣ እንከታተላለን እና ሊሾልክ የፈለገን አካል እንኳን እንዳሳ እየተሙለጨለጨ ያንን አይሰዱም። በዚህ አይቻለሁ። በጣም እውነት ለመነጋገር አንዳንድ ጊዜ የነበረውን እንትንም ጥሩ አድርጎ appreciate ማድረግ ተገቢ ይመስለኛል። ሲሰጡ የነበሩትም በዚያው በጥሩ ጎኑ እንዲቀጥል ነው። አንዳንዴ ዝም ብሎ ሊሾልክ የፈለገውን አካል በደንብ አድርገው ሲሄዱበት ስለማይ እንከታተላለን እና ይሄ በጥሩ ጎን የሚታይ ነው። ከዚያ ውጭ ግን እኔ ሚዲያው ላይ አቅማቸውን ማወቅ የተሳናቸው በጣም ብዙ ሰዎች እየሞሉት ይመስለኛል እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷን በአግባቡ የተረዱ ሰዎች ስለ እሷ ማስረዳት ቢችሉ በጣም ጥሩ ነው። እንደ ሁሉም በቃ እየተነሳ የራሱን ስሜትና ሀሳብ የሚያራምድባት ቤተክርስቲያን አይደለችም። በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን አንድ መሰረታዊ ጉዳይ አለ። አንድ ሰው መምህር ሲሆን የሚያውቀው ነገር አለ፣ ደግሞ ክፍተቱም አለ። ክፍተቱን መጻሕፍት አገላብጬ ሊቃውንቱን ጠይቄ መልስ እሰጣለሁ። በቃ ይሄ ነው ትምህርታችንም የሚሆነው። መምህራን አሏት፣ ለእያንዳንዱ ጉዳይ የሚጠየቁ አሏት። ግንም በማያውቁ አካላት በሚሰጥ ምላሽ ላይ ታላቋን ቤተክርስቲያን አሳልፈው ለማስመታት የሚሞክሩ አካላትም ስላሉ እነሱ ሰዎች አቅማቸውን የሚያውቁበት መንገድ ቢመቻች ጥሩ ነው። ከምንም የሚሰወር የሚያመልጥ አካል ስለሌለ ማለት ነው። ከዚያ ውጭ ግን ይሄ እልክና ብሽሽቁ ሰውን አሰልችቶታል። እውነት ለመነጋገር ማለት አሁን በቃ እየሰለቸ ነው ሰው። አሁን እነዚህ ብሽሽቅ ውስጥም የገቡ አንዳንድ ወንድሞቻችን ተከታዮቻቸውን እዩዋቸው፣ በጣም ራቁታቸውን እየቀሩ ነው ያሉት። በኋላም ደግሞ ይጸጽታችኋል ብዬ አስባለሁ። የሆነ የታሪክ አንድ አካል ስለሚሆን በደንብ ማሰብ በጣም ጥሩ ነው። ግን ኦርቶዶክስ ነን እያሉ ደግሞ መሰረታዊ የሆነ የቤተክርስቲያኒቱን ዶግማ እያፈለሱት ነው። አዎ በጣም ችግር እየተፈጠረ ነው ያለው እያየን ስለሆነ ማለት ነው። ከጥምቀት ጋር ከነገረ ድነት ጋር ተያይዞ ያሉ ጉዳዮችን አንድ አካል ገደል እየሰደደ አይ እኔ ኦርቶዶክስ ነኝ ሊል የሚችልበት ምንም አይነት ሞራል ስለሌለው እንዲህ አይነት ነገሮችን ተገቢም ስላልሆነ ሌሎች ወንድሞች ያሉትም በዚያ ቢከድ ጥሩ ነው። ሁላችሁም እዚህ እያያችሁት ያለው ደግሞ ትልቁ ነገር ምንድን ነው? ድፍረት በጣም በዝቷል። ሚዲያው እጃችን ላይ ስላለ ምንም የሚያመጣብን ነገር የለም በማለት ሊሆን ይችላልና ይመስለኛል በሚል እኔ የምንናገረውን ነገር ቢያንስ እንኳን ማለት ሰው ይሰሙኛል፣ ሰዎች ይሰሙኛል፣ የሚያምነውን ደግሞ ፈጣሪ ይፈርድብኛል የሚል ሕሊና እየጠፋ ይመስለኛል። በዚህ ምክንያት ደግሞ ብዙ እውቀት መስጠት የሚችሉ መምህራን በጣም በተለይ በጉባኤ ቤት የገፉ መምህራን ከሚዲያው ወደ ኋላ እያሉ ያሉበት ሁኔታ ነው ያለውና እኔ በእርግጥ እንደዚህ አይነት ሰዎች አንድ አባቶቻችን ብሂል አለ፣ የእብድ ንፋስ ተከታዩ ገለባ ነው ይባላል እና እንደዚህ አይነት ነገሮች ሚዲያውን ለትልቅ ነገር መጠቀም የምንችለው ሳንጠቀምበት ቤታችን ወዳልሆነ ነገር እንዳይሄድ ብናስብበት። መጨረሻ ላይ የምፈልገው ግን የምናስተምር ሰዎች በተለይ ኦርቶዶክሳውያንን የኦርቶዶክስ ተዋሕዶ ቤተክርስቲያንን ሀሳብ ትምህርት የምናራምድ ሰዎች ለቤተክርስቲያኒቱ ብናስብላት ማለት ነው። በቃ ይሄ ነገር ምንድን ነው ሊያመጣ የሚችለው ጥቅም መመዘን አለበት። ቅድም በደንብ አድርጎ ሲናገር የነበረው መምህር ብሩክ ሲናገሩ እንደነበሩት የሚገባው ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጽ የሚችል ነው ወይ? ሰው አቅሙ ከሌለው እኮ ለታላላቆቹ መምህራን፣ አባቶች፣ ወንድሞች እኮ መተው መቻል አለበት። ሁሉንን ያውቃለሁ ብሎ አንዳንድ ጊዜ በቃ ግራ ነው የሚገባን። እውነት ለመነጋገር የሚነገረውን ነገር ስትሰሙ ቤተክርስቲያኒቱ የምትለው ሌላ፣ ሰውየው ገብቶ የሚናገረው ሌላ። እንዲህ አይነት ነገሮችን ብናቆም ጥሩ ነው። ወደፊት በዝርዝር ለእያንዳንዱ እንገባለን። በነገራችን ላይ ምንም የሚቆም ነገር የለም እና እኔ ፓስተር ሶፊ ወንድማችን እስካሁን በጣም seriously የምከታተለው ነው። ብዙ የምንማርበት ቤት ነው። ሌሎች ሰዎች ሲመጡ ይሄ አለባብሶ ለመሄድ የሚሞክረውን መስመር በማስያዝ በኩል እኔ አይቻለሁ። እሱን አጠናክሮ ቢቀጥልበት ጥሩ ነው። ከወንድሞችም እስካሁን ሲሰጥ የነበረው የሚገነባ ለቤቱም የተሻለ ተመራጭ ያደርገዋል። ምክንያቱም ዝም ብሎ ያልሆነ ስም የሚሰጥ ሰው ካለ ተቀባይነት ስለማይኖረው ነገ ገለባው እየለየ ስለሚሄድ ስንዴው ከእንክርዳዱ ስለሚለይ እሱን በጥንቃቄ ብንቀጥልበት ጥሩ ነው። ከዚያ ውጭ ያለው ብሽሽቅ ግን ስለማይጠቅም ለማንኛውም ቤተ እምነት እኔ ይጠቅማል ብዬ አላስብም። ይሄ በመበሻሸቅ የምናመጣው ለውጥ የምናድነው ትውልድ የሚድን ነፍስም ስለማይኖር መከባበሩ ጥሩ ነው። አንዱ ያንዱን። በእኛ ቤት ግን በግልጽ እንደምታውቁት የፕሮቴስታንታዊ ታድሶ እንደገና መልኩን ቀይሮ መጥቷል። ችግር የለም። ከአሁን በፊት በሄድንበት መንገድ እያንዳንዱን በዝርዝር መቅረብና ማስቀረብ ይቻላል። ምክንያቱም መረጃዎች አሉ፣ የተቀረጹ እያንዳንዱ ቪዲዮዎቹ ስላሉ እውነትን ክዶ እንደገና ደግሞ ኦርቶዶክስ በረት ነኝ ማለት ስለማይቻል ቆም ብሎ ማየት በጣም ተገቢ ነው ለማለት ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ መምህር ተመስገን እናመሰግናለን። እግዚአብሔር ይስጥልን። ቢንዬ ሀሳብ ስጠንና ፓስተር ሶፊ መጠቅለያ ሀሳብ ሰጠውን ወደ ውይይቶቻችን እንሄዳለን። ቢኒ ይቀጥል።
እሺ ሁላችሁንም ሰላም ብያለሁ። ሁላችሁንም እንዴት ናችሁ? እንኳን ለደብረ ዘይት አደረሳችሁ። እንግዲህ አንዳንድ ጊዜ ራሳችን የምናበላሻቸው ነገሮች ናቸው መልሰው ችግር እየሆኑ ያሉት። የሶፊ ሚዲያ ነው፣ የሶፊ ሚዲያ ነው። ያው የሶፊ ሚዲያ ያው ፍቅር ሲዝምንም አቅርቧል፣ ጭሮንም አቅርቧል፣ የተለያዩ ሰዎችን አቅርቧል። ከዚህ በፊትም በግልጽ ለመናገር የኦርቶዶክስ መምህራን መጥተው የቤተ ክርስቲያኒቱን ትምህርት ያስተምሩ ብሎ ጠይቆኝ ያውቃል። በእውነት ለመናገር እኔም የራሴ ሙከራ ሞክሬያለሁ። አንዳንድ ጊዜ ግን ቆም ብለን ማሰብ ያለብን ሚዲያን እንደ ሚዲያ ማየት አለብን። ይልቁኑ ለምሳሌ አሁን የሶፊ ሚዲያ መልቲ ሚዲያ ነው። በቃ መልቲ ሚዲያ ነው። የተለያዩ ሰዎችን ያቀርባል። እርግጠኛ ሆኜ የምነግራችሁ ፊቱ ነው የምናገረው። ሳያውቃቸው ቀርቶ አይደለም፣ ሳያውቃቸው ቀርቶ አይደለም። የሚናገሩት ነገር የተቀበጣጠረ መሆኑን ሳያውቅ ቀርቶ አይደለም። እኔ አንድ ነገር በዚሁ አጋጣሚ ልናገር። ይኸው መዝሙር አለ ፊት ለፊቴ። የሶፊን ሚዲያ ለምን አትጠቀምም? ሄደ ለምሳሌ በ StreamYard በተለያየ መንገድ ኢትዮጵያም ያላቸው የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ትክክለኛ የቤተክርስቲያኒቱን ትምህርት ስታስተምሩ ሚዲያው ራሱ ይገዛል ማለት ነው፣ ባጭሩ ማለት ነው። ይገዛል ማለት የትምህርት ልቀት። አሁን አሌታ ላይ እንደዚህ አይነት ነገር ጀምረናል። ስለዚህ ትምህርታችንን ማሳየት ነው። ከዛ በተረፈ እኔ ምንም አሁን እነ መልካሙ ማንም ማንም ቢሆን ለእኔ ምንም በጀገና አማርኛ መጽሐፍ ቅዱስ ያነበበ ሰው ኦርቶዶክስ ተዋሕዶ ነው የሚሆነው። በቃ አለቀ። ከዛ በተረፈ ግን በጣም መጠንከር ያለብን አንድ ሰው መምህር ነው ከተባለ የተማረ ማለት አለብን። ዲያቆን ነኝ ከተባለ ቅድም መዝሙር እንደተናገረው የት ነው ድቁና? ምን active person ነው ወይ? ይህን አሁንም አጠንክረን የምንሄድበት ነው። በደንብ አድርገን ጀግነን የምንኖርበት ነው። ምክንያቱም አይታችሁ ከሆነ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያንን ስሟን እያስጠፋ ያለው አንድ ነገር አለ። ነበርኩ የሚል፣ እኔ ኦርቶዶክስ ነበርኩ፣ ሊቀ ሊቃውንት ነበርኩ፣ የኔታ ነበርኩኝ፣ መሪጌታ ነበርኩ፣ ካህን ነበርኩ፣ ካህን ነበርኩ ይላል። ይህንን እውቅና ግን የሰጠነው ሳናውቅ እኛው ራሳችን ሆነን እንገኛለን ማለት ነው። ስለዚህ ይሄ ሰው የሚተነፍሰው የተማረውን ለምሳሌ እኔ እንዳልኳችሁ ነው። አሁን እነ መልካሙን ምናምን ምናምን ከቁብ ቆጥሬ አይደለም። እውነት ለመናገር ሰውን አከብራለሁ። በቃ ሚዲያው ጋር ነው። ሚዲያው ጋር ሄደው መተንፈስ ይፈልጋሉ። ቢያንስ ቢያንስ ካልተቀበሉኝ ልረብሻቸው አይነት ማለት ነው። እና አቅም ስታጣ እንደዚህ ነው የምትሆነው። እኔ ለምሳሌ ወደዚች ቅድስት ቤተክርስቲያን ከተመለስኩ በኋላ ቪዲዮ መመርመር ትችላላችሁ። ኦርቶዶክሳዊ ያልሆነ መድረክ አላደረግኩኝም። ፕሮቴስታንትም እያለው የፕሮቴስታንት መድረክ ነው። ይህን የኦርቶዶክስ ተዋሕዶ ሰዎችን ጋብዤ ጥያቄ ጠይቅ ነበረ ማለት ነው። ፍራሽ አዳሾችንም በደንብ ያወቅኳቸው በዛ ነው። እውነተኞቹንም ያወቅኳቸው በዛ ነው።
ስለዚህ አሁን እኛ ሚዲያችን ላይ ጠንቀቅ ብለን መስራት አለብን። አሁን ለሶፊ ብቻ አይደለም፣ እኛም ቤት ያሉ የሚኮምኩ ሚዲያዎች አሉ፣ የሚኮምኩ ሚዲያዎች አሉ። ከፕሮቴስታንት ነው የመጣሁት ብለው የሚናገሩ ሰዎች አሉ። እነዛንም ደግሞ ጀገና አድርገን ነው መናገር ያለብን ማለት ነው። ስለዚህ ማንም በትምህርቱ ይፈተሽ። ፕሮቴስታንት ከነበረ ፕሮቴስታንታዊ ትምህርቱን ያውቀዋል ወይ የሚል ይፈተሽ። ኦርቶዶክስ ነበርኩ ካለም ይፈተሽ። እኛ ግን መድረኩን ካገኘን እንጠቀምበት። ሶፊ ቤት በመሄድ የእውነተኛይቱን የቅድስት ቤተክርስቲያን ትምህርትን እናሳይ፣ እናስተምር። እነ ከዚህ በፊት አይታችኋል። እነ ዲያቆን ብርሃኑ አድማስ የኔታ ሚዲያ ላይ ሄደው ይናገሩ ነበር። የኔታ ሚዲያ ላይ፣ የተለያዩ ሚዲያዎች ላይ እንደዚህ ማጎልበት ነው ያለን። ትምህርቷን መግለጥ ነው። ትምህርቷ ሲገለጥ ሌላው ቢምቢ ነው ብዬ ነው የማስበው ማለት ነው። እውነቴን ነው የምነግራችሁ። የሆነ ሰዓት ይገባና የሆነ ሰዓት የማታገኙት ማለት ነው። ማታ ይወጣል፣ ቀን አታገኙትም ማለት ነው። ስለዚህ እቺ ቤተክርስቲያን ስንዱ ስለሆነች እሱ ላይ እናድር። ከዛ በተረፈ ግን አሁንም እዚህ ጋር አክኖ እውቅና ሰጪዎች እንዳንሆን። አሁን በነገራችን ላይ እነ መልካሙን ሌሎቹንም እውቅና የሰጠው የቲክቶክ የሚባል ነው። የቲክቶክ የሚባል ሰውዬ ነው እውቅና የሰጣቸው እንጂ እነዚህ ሰዎች ምንም እንትን አይደሉም። እኔ አሁን ንስሐ አባትም የተባለ መምህር የተባሉ ሰዎችንም ጠይቄያለሁ። አሁን ዲያቆን አዲስ የሚባለው ዱባይ እያለ ፕሮቴስታንት ነበረ በደንብ እኮ። አሁን በኋላ ምናልባት ከምሽቱ 3 ሰዓት ላይ ከነ መረጃ አቀርባለሁ። ጎላ ሚካኤል ደውያለሁ። አዲስ የሚባል ዲያቆን የለም፣ በቃ የለም፣ ዲያቆን የለም። ስለዚህ በግልጽ አማርኛ የሆነ ሰው እዚህ ነው። አሁን እኔ መምህር ተመስገን መምህር ተመስገን የምላቸው ምን ያህል የመምህር ተመስገንን መጽሔቶች፣ ምን ያህል የመምህር ተመስገንን መጽሐፍቶች፣ ምን ያህል ሰዎቻችን አይተናል፣ ምን ያህሎቻችን አገናዝበናል። እኔ ዲያቆን መዝሙር ያሬድን ዲያቆን ብዬ የምጠራው ደብሩ ላይ ያለውን activity ስለማቅ ነው። አለቀ። The same ዶክተር ዳዊት እንደዚህ ማለት ነው። ስለዚህ ማን የት ነው የሚለውን ነገር ቆም ብለን ማየት አለብን። ምክንያቱም ነን ያለ ሁሉ ነው ማለት አይቻልም። ስለዚህ የእኛንም እየሰራን ትምህርቷ ከተገለጠ ልንገርህ አንድ ሰው አይቀርም። ከዛ በተረፈ አንዳንዱን የሚያቆየው ሌላ ነገር ነው። ግን ነበርኩ ካላለ ገበያው ስለማይደራ ነው። ነበርኩ ብሎ ነው መናገር የሚችለው ማለት ነው። ስለዚህ አሁን መልካሙ ነበርኩ ብሎ የሚናገረው ነገር እንዳልነበረ ደግሞ አፉ ያስታውቃል ማለት ነው። ስለዚህ አሁን እንዲህ አይነት ሰዎችን ቆም ብለን የሆነ ሰውዬ መምህር ነኝ ካለ የኔ ተማርከው? ለምሳሌ አሁን እዚህ ቲክቶክ ላይ በቅድስት ሥላሴ ቤተክርስቲያን የሚማሩ ትክክለኛ ልጆቻችን አሉ፣ የምናውቃቸው የ4 ዓመት የአምስተኛ ዓመት ተማሪዎች አሉ፣ ለመስክ የተሰማሩ አሉ። አንዳንዶቹ ራሳቸውን አልገለጡም። ለዛውም እኔ ግን የት ነው የምትማረው? ማነ ድቁና ኮክ የት ነህ የሚለውን ጥያቄ ቤታችን እናዳብራለን ማለት ነው። እና እኔ ቅድስት ቤተክርስቲያንን ልጅ ከሆንኩ በኋላ የትኛውም ሚዲያ ላይ ሄጄ አላውቅም። የትኛውም ሚዲያ ላይ ማለት ነው ወጥቼ አላውቅም። በእውነት ለመናገር access ኡን አጥቼ አይደለም፣ አልፈልግም። ይሄኛውንም ሚዲያ አልፈልገውም። በነገራችን ላይ ንስሐ አባቴንም ሌሎች ወንድሞችንም አማክሬያለሁ። Include መምህር ተመስገን መናገር ይችላሉ። ላልቀጥል ፈልጌ ነበር። በቃ እኔ ልጅነቴን አስከብሬ መኖር ነው የምፈልገው። በሰላም መኖር ነው፣ ማንበብ፣ መጸለይ እነ መሰል ነገሮችን ነው። ግን ለትውልድ ከጠቀምን መምህራን እየጋበዝን ነው የምናወያየው። ግን እውቅና የምንሰጣቸው መምህራኖችንም መጠንቀቅ አለብን እና የሶፊ ሚዲያ ሚዲያ ነው፣ ግን ያ ሚዲያ ተጠቀሙበት። ለሚዋሹት መልስ፣ ከሁሉ በላይ ደግሞ ቁም ነገሯን ማስጨበጥ ማለት ነው። ለምን audience አለ እዛ ሶፊ ጋር audience አለ። ዝም ብሎ የሚቅበዘበዝም audience አለ፣ መማር የሚፈልግም audience አለ፣ ፕሮቴስታንታዊም audience አለ፣ ፍቅር ሲዝምን የሚከተል audience አለ፣ እነ እንትናንም የሚከተል audience አለ ማለት አሁን ሰለሞኑን ራፐሩን የሚከተል audience አለ ማለት ነው። እና ሚዲያውን እንጠቀምበት ነው። በእኛ በኩል ግን ዛሬ ምሽት በግልጽ አማርኛ ነው የምነግራችሁ፣ ሰነድ ነው እንትን የምንለው። ይሄም በፍቅርና በትህትና ነው የምንናገረው፣ በአክብሮት ነው የምንናገረው። ስለዚህ ማንም ሰው ካህን ነኝ ካለ፣ እኔ አሁን አባቶች ይመጣሉ፣ ካህን ነኝ ካሉ ይፍቱኝ ይባርኩኝ እላለሁ። ከየት ኖት ብዬ ግን ጠይቃለሁ። የት ደብር ነው የሚያገለግሉት? ካህን ነኝ ብሎ ነዋ ሲወጣም ሌላ ነገር የሚሆነው። ልናሳያችሁ እንችላለን። አሁን ቲክቶክ ላይ ካህን ነኝ ብሎ የሚቀልድብን ሰው አለ። Comment ኡን ዘግቶ ለዛውም ማለት ነው፣ ልብሱን ለብሶ ማለት ነው። ግን ስትፈትሹት ይሄ ሰውዬ በቃ ለ show የገባ ሰው እንደሆነ ይታወቃል። እና መዝሙሬ እኔ በዚህ አጋጣሚ ተጠቀምበት የሶፊ ሚዲያ የቤተ ክርስቲያንን ትምህርት በመግለጥ መምህር ተመስገንም መምህር ኤፍሬምም ሄዳችሁ ብትጠቀሙበትና ብታስተምሩበት የሶፊ የሚከለክለው ነገር አይደለም። በዛ ነው ማጽናት። ከዛ ገለባውን ታሳያላችሁ። ለካ የገለባ ንግግር ነው፣ የተራ ሰው ንግግር ነው፣ ለካ የእውነተኛ የኢትዮ ቤተክርስቲያን ትምህርት ይሄ ነው ለካ ብላችሁ ያንን መገልገል የተሻለ ነው ብዬ አስባለሁ። ምናልባት ዛሬም የሚለቀቅ ቪዲዮ አለ ብሎናል ሶፊ፣ በዛው ማስታወቂያ ሰርቶ ሄዷል። Offend የሚያደርግ ነገር ሊለቁ ይችላሉ። ያው ልጁ እንደፈለገ ስለሚናገር ማለት ነው። እና የእኛ ሚዲያ ነው በነገራችን ላይ እነዚህ ሰዎችን ያበላሸው። የማንስተው ነገር የእኛ ሚዲያ የእኛ በየዋህነት ማለት ነው፣ በክፋት አይደለም። አንዳንዱ በየዋህነት፣ አንዳንዱ ደግሞ የሚዲያ ጩኸት ማለት ነው። የሚዲያ ጩኸት ነው ይህን ነገር ያደረገው እና ግለቱ ማለት ነው። 24 ዓመት ፓስተር የነበረ እንዲህ እንዲህ የሚሉ ነገሮች እና ይሄ ለወደፊት መማሪያ አድርገን እውነትን እውነት እያለን በፍቅርና በመተሳሰብ በመከባበር በሀሳብ ልዕልና እምነት ላይ ጀገን በማለት እውነትን እንግለጥ ነው የምለው። ተሙ የሁላችሁንም ከልብ አመሰግናለሁ። Thank you።
ቢኒ እናመሰግናለን። ጥሩ ጥቆማዎች አንስተልናል። እውነት ነው፣ ብዙ ነገር መዋጀት እንዳለብን ይሰማኛል። ያው ጥንቃቄም ስለምናደርግ ነው። እንደምታውቀው ዝም ብለን የሆነ ነገር ተገኘ ብለን እየሮጥን የምንሄድ አይደለንም። ብዙ እዚያ ያሉት ወንድሞች በተለይ መምህራኑ ጥንቃቄ ያደርጋሉ። ነገ ላይ ደግሞ ተከትሎ የሚመጣ ነገሮችም ሊኖሩ ስለሚችሉ ብዙ የሚሰሩ ድራማዎችም ሰው በልቡ ያለውን እግዚአብሔር ነው የሚያውቀው። ሰው የእኛ እውቀት ደረጃችን እስከሚያውቀው ድረስ ነው ጥንቃቄ የምናደርገው እና ግን ደግሞ ከጥንቃቄውም ከብልሃት ጋር መሆን አለበት ብዬ አምናለሁ። በጣም ጥሩ ጥቆማ ነው ቢኒሻ። ማታ ከቻልን ብቅ እንልና ግለሰቦች ላይ ሳይሆን ትምህርታቸው ላይ በተለይ ኦርቶዶክሳዊ ማሊያ ለብሰው ግን የሌላ ቤተ እምነት ማሊያ ደግሞ አንደበት ለያዙ ደግሞ ለእነሱ መልስ እንሰጥበታለን ማለት ነው። በእኔ ቤትም እንደዛ ነው የማደርገው። By the way በእኔ ቤትም ከዚህ በኋላ ስለ ግለሰቦች አያገባኝም። ግለሰቦች ግለሰብ ናቸው። እግዚአብሔር ከእነሱ ጋር ይሁን። ከአንደበታቸው የሚወጣው ግን የውሸት ከሆነ ግን የውሸት አንደበት ከሆነ የውሸት ትምህርት ከሆነ ትምህርታችሁን እያወጣው እነቅፋለሁ ማለት ነው። የምነቅፈው በምንድን ነው? በቤተክርስቲያኔ ትምህርት፣ በቤተክርስቲያኔ መጽሐፍት፣ በተለይ ዶግማ ትምህርቶች ላይ የምታነሱትን ምንፍቅና ትምህርት፣ የክህደት ትምህርት ክርስቲያን ሳትሆኑ ክርስቲያንን እያላችሁ ማህተብ አስራችሁ ድራማ የምትሰሩ ምናምን እንደዚህ ብዙ አላችሁ ሚዲያ ላይ እና እሱን እንግዲህ እያሳየን በደንብ መልስ እሰጥበታለሁ ማለት ነው። በተረፈ በግላችሁ ያለውን ነገር ከእግዚአብሔር ጋር የምትነጋገሩበት ነው። ደግሞ በጸሎትም ደግሞ እናስባችኋለን። ተምዬ እናመሰግናለን ስላመቻቸልን ይሄንን thank you በጣም እግዚአብሔር ይስጥልን።
ክበርልኝ ያሬድዬ። ቅድም ላይ ትንሽ የስም ድንገት ስህተቶች አንዳንድ ሰዎች እንትን ማይሉ ከሆነ ፈለገ ብለን የጠራ ነው ፈለገ አትናቴዎስን ሳይሆን ራሱን ፈለገ ጳውሎስ ብሎ የሚጠራውን ግለሰብን ነው የተናገርነው። ማለትም ትክክለኛ ስሙ መልኬ ነው። ይህንን ብቻ እወቁ። ቀጥሎ መልኬ ልክ አይደለም። ሶፊም ሀሳቡን አስቀምጧል። ደስ የሚልም ንግግር ደግሞ መምህር ኤፍሬምም ደግሞ ተናግረዋል። ስለ ቤተ ክርስቲያን እናውቃለን ወይም ደግሞ ስለ ቤተ ክርስቲያን ሙሉ ነገር እንናገራለን የሚሉ ሰዎች የምትጋብዝ ከሆነ ቢያንስ በቅኔ ቤት የተማረ በቅኔ ቤት ያለፈ ቤተክርስቲያን ያመነችባቸውን አቅርብ የሚል ጥቆማ ሰጥተውታል። ሶፊ ይሄንንም ጥቆማ እንደ ጥቆማ ይቀበል። ቢኒም የሰጠው ሀሳብ ልክ ነው። ያሬድዬ ክበሩልኝ።
ሀሳብ ካለ topic ካለ ርዕስ ካለ እንግዲህ ወደ ርዕስ ተመለስና ተመዋ።